سوف أعود يا أمي أقبل رأسك الزاكي.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ኢንሻአላህ ዛሬ ብቅ ብያለሁ ማለት ነው እንደዚህ እንደምታዩኝ። እና ዛሬ ብቅ ያልኩበት ነገር ምን መሰላችሁ? እስኪ ሰሞኑን እንግዲህ በኩሽና የሴቶችን ስራ እየሰራሁ አሳይቻችኋለሁኝ። እና ያንን ሳሳያችሁ ደግሞ ሴታ ሴት ብቻ ሆኜ እንዳልቀር እንዳይመስላችሁ የወንዱንም ስራ አንዳንድ ነገሮች አሳያችኋለሁ። በነገራችን ላይ ይህን ሀሳብ ይዤ የመጣሁበት አንደኛ በቃ ከሀገራችን ጋር ተያይዞ ምን ያህል እቺ የምንኖርባት ሀገራችን ኢትዮጵያ ውብ እንደሆነች ከኛ ካለንበት ቀበሌ የማሳያችሁ ነገር ስላለ ነው። እሱ ምንድነው እንግዲህ ማሳ ቦታ ሄዳለሁ። ወደ ግብርና ቦታ ከሄድኩ በኋላ አረንጓዴ ቦታዎችን ነው የማሳያችሁ፣ አታክልት ቦታዎችን እንደዚህ ብቻ የተለያዩ ቦታዎችን አስጎበኛቸዋለሁ ማለት ነው። እና እሱ ምንድነው ከኩትኮታ ጀምሮ ለምሳሌ ኩትኮታ የሚባል አለ፣ ሽንኩርት ምናምን እንደዚሁም ደግሞ ሸንኮራ ምናምን አለና ሸንኮራውን የቆፈርኩ እንዴት ቦይ ምናምን አለ፣ ውሃ የሚገባበት ፓፓይ ምናምን አለ። በጣም የሚያማምር ማለት ነው። በጣም ደስ የሚል እና በጣም ትደመማላችሁ ማለት ነው። እና ያው subscribe ያላደረጋችሁ subscribe በማድረግ like በማድረግ share በማድረግ አሁንም ይህን ቻናል ተቀላቀሉ ማለት ነው። ቤተሰብ ስለሆናችሁ እጅግ አድርጌ አመሰግናለሁ። እና ውዶቼ ያው እንደነገርኳችሁ ያን ያን ቦታ ነው የማሳያችሁ ማለት ነው። ደግሞ እንደምታዩት ፏ ብትን ብዬ ያው ከሰማይ ስር ልበል እንደዚህ የምታየው ወሎ አምባሰል ጭስ አባሊማ በምትባል ነው። እንግዲህ የጭስ አባሊማ ዋና መቀመጫዋ ወይም ዋና ምን እንበለው ይሄ ጅፕራት ምናምን እዛ እንትን ላይ ወጥቼ ነው የማሳያችሁ። እና እንደምታዩት ውበት አለው። በጣም ደስ የሚል ነው። በጣም ደስ የምትል ናት። በነገራችን ላይ የሚያውቅ ብቻ ነው የሚያውቃትና ያው እንደምትወዱትም እርግጠኛ ነኝ። ስለዚህ ዛሬ ኢንሻአላህ እሄዳለሁ እርሻ። እርሻ ከሄድኩ በኋላ እንግዲህ የተለያየ በጣም የምትደመሙበትን ውበት ነው የማሳያችሁ። የሸንኮራው፣ የአቮካዶ፣ ማንጎ ብቻ የተለያዩ አትክልቶችን አሳያችኋለሁ ከብርቱካን ጀምሮ ማለት ነው። እና ያንን ነው የማሳያችሁ። ያው እኔ የሴት ስራ ሰርቻለሁ፣ ደግሞ የወንዱን እየኮተኮትኩ የገበሬ ልጆች ስናድግ ማለት ነው። ያው እኛ ተምረን ምናልባት ቤተሰብ እኛን ለማስተማር እነሱ ጠቁረው ገርጥተው እዚህ ደረጃ ደርሰውናል አይደለ? እኛ ደግሞ ከነሱ ልጆች ከነሱ አብራክ የወጣንን ከነሱ ጀግኖች ቤተሰቦቻችን የወጣንን እኛ ደግሞ ብንማርም ዛሬ ወዘናችን እኛ አምሮብን እንደዚህ ብቅ ብንልም እነሱ ለኛ ብዙ ነገር ሆነዋል ማለት ነው። ስለዚህ እኔ የኖርኩበት እስከሆነ ድረስ አካባቢያችን በጣም ውብ ነው። ያን ውበቱን ደግሞ በስራ ነው የማሳያችሁ ማለት ነው። እንግዲህ እሄዳለሁኝ። እስከዛው ድረስ አብራችሁኝ እንድትሄዱ አብራችሁኝ እንድትቆዩ በአክብሮት እንዲሁ ጥሬን አቀርባለሁ ማለት ነው። እስከዛ ድረስ አብራችሁኝ ቆዩ። አሁንም በድጋሚ
ተመልካቾቼ ያው በነገርኳችሁ ልክ ወደ እርሻ መጥቻለሁ። እንግዲህ ስራ ጀምሬያለሁ። ይሄ ሽንኩርት ነው መኮትኮት ጀምሬያለሁ እና በጣም እንደሚያምራችሁ እንደሚስባችሁ ከጠበቃችሁት በላይ እንደሚሆን እርግጠኛ ነኝ። በጣም ያምራል፣ በጣም ደስ ይላል። እና አሁን በዚህ በቦይ ወደ ላይ ሂጄ ከዛ በኩል የውሃው መምጫ አለና ይሄ አሁን የሚሄድበት መንገድ ቦይ ነው በነገራችን ላይ ውሃው የሚገባበት ማለት ነው። እና እንደምታዩት ይሄ ሽንኩርቱ በሚገርም ሁኔታ የተቀራረበ ነው፣ ልክ የጣታችን ያህል ማለት ነው። በቃ ርቀቱ። ምክንያቱም በግብርና ይሄ ዘመናዊ መልክ አሁን የመጣው አተካከል ይሄ መሆን አለበት፣ የሚመከረው ይሄ ነው እና እንደዛ ነው እላችኋለሁኝ ውዶች። ብቻ በጣም ደስ ይላል፣ በጣም በጣም ማለት ነው። እና እንደሚመቻችሁ እርግጠኛ ነኝ ማለት ነው። በጣም ደስ ይላል። ብቻ እዩት። በዚህ ያለው ይሄ እንደዚህ ከታች በኩል ይሄ መስመሩን ይዞ በሚገርም ሁኔታ ከላይም ከታችም ሆኖ በሁሉም አቅጣጫ ነው በመስመር የተተከለው ማለት ነው። እና ይሄ በዚህ ልክ ነው እላችኋለሁ። እንደሚመቻችሁ እርግጠኛ ነኝ። እንግዲህ ቀጣይ ያለውን ነገር ደግሞ የማሳያችሁ ይሆናል ማለት ነው። አብራችሁኝ እስከዛ ድረስ ቆዩ። ወደ ፓፓዮ እገባለሁ።
ተመልካቾቼ ያው ቅድም እንዳሳየኋችሁ ሽንኩርቱ ምናምን ነበረ። አሁን ደግሞ ወደ ፓፓዩ ገብቻለሁ። ፓፓዩ እንደምትመለከቱት በጣም ውበቱ የሚገርም ነው።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ። ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ። ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር፣ በትዕግስት ላይ ሳትጸና አትችልም ማለፍ ፈተና። ሊያሳጣን ሁሉን ያለንን ሊነጥቀን እሱ የሰጠንን፣ ይችላልና መውሰድ ከቶ አይበድልም ሰመድ። አካል ቢጎል ሰውነት ቢርቅ ፍጹም ጤንነት፣ በልብ ተስፋ እስካለ ብስራት ያዘለ ቀን አለ።
አልሐምዱሊላህ፣ አልሐምዱሊላህ፣ ምስጋና ላንተ ይሁን አላህ። አልሐምዱሊላህ፣ አልሐምዱሊላህ፣ ምስጋና ላንተ ይሁን መውላ።
አሻግሮ የቃኘ ስኬትን ልብሱ ያደረገ ትዕግስትን፣ በጀነት መዋብ ያገደ የእሱን ተፈጥሮ ወደደ። አመስግን በግልጽ በስውር የእሱ ነውና ተአምር፣ ተንትነ ጠልቀ ካየኸው ያለህ ይበዛል ካጣኸው። አመስግን በግልጽ በስውር የእሱ ነውና ተአምር፣ ተንትነ ጠልቀ ካየኸው ያለህ ይበዛል ካጣኸው።
አልሐምዱሊላህ፣ አልሐምዱሊላህ፣ ምስጋና ላንተ ይሁን አላህ። አልሐምዱሊላህ፣ አልሐምዱሊላህ፣ ምስጋና ላንተ ይሁን መውላ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ።
ተመልካቾቼ ያው ባሳያችሁ መሰረት እርግጠኛ ነኝ በተፈጥሮ እንደተደመማችሁ እርግጠኛ ነኝ እና ጊዜያችሁን መስዋዕት አድርጋችሁ ስለተመለከታችሁን እጅግ አድርጌ አመሰግናለሁ። ይህንን ቻናል ያልተቀላቀላችሁ በመቀላቀል፣ የተቀላቀላችሁ ደግሞ like፣ comment፣ share በማድረግ እንግዲህ ቻናሌን ከፍ አድርጉልኝ። አሁንም እጅግ አድርጌ አመሰግናለሁ። ጀዛችሁን አላህ ይክፈላችሁ። የምትሰጡኝ comment ሁሉ አስተያየት በጣም ደስ የሚል የሚያበረታታ ነው። እህት ወንድሞቼ በያላችሁበት ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ እላለሁኝ እና የተመቻችሁ በዚህ ክፍል እንግዲህ ይቀጥል የምትሉም ካላችሁ ይቀጥል፣ በሌላ አዳዲስ ነገሮች ይዤ እመጣለሁኝ ማለት ነው እና አብራችሁ አሁንም ስለቆያችሁ እጅግ አድርጌ አመሰግናለሁ። ጀዛችሁን አላህ ይክፈላችሁ። በሌላ ፕሮግራም ደግሞ እንዲሁ ብቅ እላለሁ ማለት ነው እና አገራችን እንደምታዩት በጣም ውብ ናት፣ ደስ የምትል ናት። በእርግጠኝነት በቃ በጣም ማለት በጣም የሚያስደምም ነገር ነው እና ይቺ ደግሞ ያሳየኋችሁ በደቡብ ወሎ ዞን አምባሰል ወረዳ ጭሳ የምትባል ትንሽ ቀበሌ ናት። ይቺ ቀበሌ ደግሞ ያው ደቡብ በሏት፣ ያው ከደቡብ ምን ትተናነሳለች? በየአይነት ሁሉም ነገር አቮካዶን፣ ማንጎ፣ ብርቱካኑን ከሽንኩርት ጀምሮ እስከ ፓፓያ ያሉትን ነገሮች አሳይቻችኋለሁ ማለት ነው እስከ ሸንኮራ ድረስ እና እንደተደመማችሁበት እርግጠኛ ነኝ። እና ይቺ ሀገራችን ውብ ናት፣ ደስ ትላለች። ለዓለም አባት ለሰራባት አላህ እርዚቃችን በሀገራችን ላይ አስፍቶልን እርዚቃችንን የምንጠቀም አላህ ያድርገን ማለት ነው። እንግዲህ የመዳም ቅመሞችን በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። አላህ በሀገራችሁ አብቅቷችሁ ደግሞ በሀገራችሁ ደስተኛ ሆናችሁ እርዚቃችሁ እዚሁ ሰፍቶላችሁ የምትኖሩ አላህ ያደርግላችሁ። የያዛችሁትን በረካ ያደርግላችሁ። በሌላ ፕሮግራም እንግዲህ እንዲሁ ከችላለሁ ቢኢዝኒላህ አዘወጀል። እናንተም በጤና እኔም በሰላም በጤና በሌላ ጊዜ እንድንገናኝ እንግዲህ ኢንሻአላህ አላህን ማጸነዋለሁ ማለት ነው። የዛሬ ቪዲዮ በዚህ ልክ ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።